የሸገር ሸልፍ ፕሮግራም ነው።
ከባዶ ላይ መዝገን ከተሰኘው የያዕቆብ ብርሃኑ መጽሐፍ ላይ መነጠልና መጀመል የሚለውን ልጋብዛችሁ። ይልቅ አንድ ታሪክ ልንገራችሁ። እንደ አውሮፓውያን አቆጣጠር በ1750ዎቹ በለንደን ከተማ ጎዳናዎች የሆነ የሚያስገርም ሰው ብቅ አለ። ስሙ ጆናስ ሃንዌይ ይባላል። የሆነ ቀን ከጨርቅና ከቆዳ ቀጣጥሎ የሠራውን ዘባተሎ ግዙፍ ሻንጣውን ይዞ ብቅ ሲል ምን ጉድ ነው በሚል ስሜት ሰዎች ተከተሉት። ጃንጥላውን ይዞ በወጣ ቁጥር አንድ ገበያ ሕዝብ ያጅበው ነበር። ምናልባት የሚሸነቁጥ የሚያዋርድ ስድብም ይከተለው ይሆናል። ለ30 ዓመታት ይኸው ምቾት የሚነሳ አጀብ አልቀረለትም። እነሆ ዛሬ በአሜሪካ ብቻ በዓመት 33 ሚሊዮን ጃንጥላዎች ይሸጣሉ። 365 ሚሊዮን ዶላር አካባቢ ለግብይቱ ይውላል። የእኛን አገር የመከላከያ በጀት እንደሚወዳደር ልብ በሉልኝ። በዘመናዊው ዓለም በዓለም አቀፍ ደረጃ እስከ 90% የሚሆኑት ሴቶች ጃንጥላ ተጠቃሚዎች እንደሆኑ ይገመታል። ዛሬ ጃንጥላዎች ከዝናብና ሐሩር መከላከያነታቸው በተጨማሪ የውበት፣ የፋሽን መሳሪያዎች ሆነው ያገለግላሉ። ሌላም ነገር ሀቴታችንን የሚያሰፋ ታሪክ እነሆ። ብቻ በ18ኛው ክፍለ ዘመን አንድ ቀን የሙዚቃው ጠቢብ ቤትሆቨንና ወልፍጋንግ ገተ በእግር እየተንሸራሸሩ ሳለ ድንገት አንድ መስፍን በመንገዳቸው ላይ እስከ አጃቢዎቹ መጣ። ገተ መንገድ ለቆ ሲሽቆጠቆጥ፣ ቤትሆቨን ግን ከመንገዱ ንቅንቅ አላለም። መስፍኑ ለምን መንገድ እንደማይለቅ ቤትሆቨንን በጠየቀውም ጊዜ አለ፣ ልዑል ሆይ፣ አንተ ልዑልነትህን የተቀዳጀው በመወለድ ብቻ ነው። አእላፋት ልዑላን ነበሩ። ሌሎች ሺዎች ልዑላን ወደፊት ይኖራሉ። ነገር ግን አንድ ቤትሆቨን ብቻ። ቤትሆቨን ቤትሆቨንን ለመሆን ግን 40 ዓመታት ፈጅቶበታል። የመስማት ችሎታውን አጥቷል። ይህ በሞዛርት አንደበት ሳይቀር አድናቆት የዘነበለት የረቂቅ ሙዚቃ ጠቢብ ቤትሆቨን በዕድሜ ዘመኑ አጋማሽ ቀስ በቀስ መስማት አቆመ። ነገሩ እጅግ አስደንጋጭ ሆነበት። ራሱን እስኪጠላ ድረስ ተረበሸ። በዝናብ ውስጥ ለረጃጅም ሰዓታት ጣረ ሞት መስሎ ተመላለሰ። ተቅበጠበጠ። ራሱን ለማጥፋት ዳዳው። መስማት ያቆመ ሰሞን ራሱን ለማጥፋት አቅዶ ለወንድሞቹ ጽፎት የነበረው የስንብት ደብዳቤ ከሞተ በኋላ በቤቱ ተገኝቷል። በመጨረሻ አዲሱን ማንነቱን ለመቀበል ተገደደ። ከዓለም ተገለለ፣ ተነጠለ፣ የሌለ ያህል ተረሳ። ራሱን ሙዚቃዊ ፈጠራዎች ውስጥ ቀብሮ እሱ የማይሰማውን የረቂቅ ሙዚቃ ጥዑም ውህድ ማርቀቁን ተያያዘው። አስደናቂዎቹን ፈጠራዎቹን የሠራው መስማት ካቆመ በኋላ ከዚህ ሕመም፣ ከዚህ የመነጠል የመገለል ጥልቅ ውስጥ ነበር። የተጋፈጠው ፈተና ግን የምንጊዜም ምርጥ የረቂቅ ሙዚቃ ሰዎች ተርታ ከመመደብ አላገደውም። ከገጠመው መራር ዕጣ ጋር ተናንቆ እንዴት የሕይወት መንገዱን እንደቀየረ ሲናገር ዕጣ ፈንታዬን ጉሮሮ ላይ ፈጠረኩት ብሏል። ዛሬ ትውልድ በየዕለቱ በሥራዎቹ እየተደነቀ የዓለምን መልክ ከቀየሩ 100 ሰዎች መሃል ደምሮ ያስታውሰዋል። ዘመኑን በሚሊዮንም ስፈረው በሺህ የሰው ልጅ ከአደን ዘመን ጀምሮ ያሳየው የኑረት ዘይቤ መሻሻል በጣም ጥቂት ነው። ብዙ ሰው ኢምንት ሳያበረክት በስህተት እንደተጠራ ተጀምሎ ሲቆጠር ኖሮ ያልፋል። ሌላም እንደ መሻገሪያ እዚህ ላይ አንድ ታሪክ ብንጨምር I Stand Alone በተሰኘው ሚጢጥዬ መጽሐፋቸውም ላይ ብርሃኑ ድንቄ እንዲህ ይላሉ። ለእኔ ጓደኛ ማለት ጓደኛ ነው። ያሉኝን ጓደኞች ማጣት ወይም አዲስ ጓደኛ ማፍራት አልፈልግም። አንዳንዴ ምን ነው ለጓደኝነት ደንታ ባልሰጠኝ እላለሁ። ሆኖም ግን በብቸኝነት ለመኖር እየጣርኩ እንኳን ያለ ጓደኛ መኖር አልሆነልኝም። አንድ ጊዜ የዋሽንግተንን መጥፎ ስሜት ለማምለጥ ወደ ኒውዮርክ ከተማ ሄድኩ። ከዚያም አንድ ሆቴል ገባሁ። ብቸኝነት በጣም ስለተሰማኝ ካገኘሁት ሰው ጋር በማንኛውም አርዕስት ላይ መነጋገር ፈለግኩ። ግን ከማን ጋር አወራለሁ?
ሆቴል ውስጥ ከነበሩት ሰዎች ዞር ብሎ እንኳን ያየ ሰው አልነበረም። ወዲያው ከሆቴል ወጥቼ ወደ ባቡር ጣቢያ አመራሁ። በዚያ ሰዓት ሰዎች ከሥራ ወደ ቤት ለመመለስ ይጣደፉ ነበር። እኔም ከሰው ጋር ተቀላቅዬ ቶሎ ቶሎ መራመድ ጀመርኩ። ወዴት እንደሚሄድ ሳላቅ በጣም የተጠቀጠቀ አንድ ባቡር ውስጥ ገባሁ። ሰው እርስ በርሱ ይጋፋል፣ ይተያያል። ቃል የሚተነፍስ አንድ ሰው ግን አልነበረም። ከሰው ጋር መቀላቀሌ ለጊዜው ደስታ ሰጠኝ። ባቡሩ ውስጥ ያሉት ሰዎች ማየት እንጂ መናገርና መስማት የማይችሉ መስለው ታዩኝ። ስንተያይ እወድሃለሁ፣ እወድሻለሁ፣ እጠላሻለሁ፣ እጠላሃለሁ ወይም የራስሽ የራስህ ጉዳይ የሚል ስሜት በገጻቸው የሚነበብ ይመስላል። ይህም ግንኙነት ነው። ለጊዜው ብቸኝነቴን አስረስቶኛል። ይህ አይነቱ ብቻነት በእርግጥም መነጠል መሆን አለበት። እኔ ከአምባሳደር ብርሃኑ ድንቄ ሳልለይ አልቀርም። ምንም ነገር ጠብ እንኳን ቢሆን mystic የሆነ፣ የተሻገረ፣ ከቶውንም በሌሎች ያልታሰበ ሌላ ጣዕም እንዲኖረው እፈልጋለሁ። የምኖረው ግን በጅምላ በሚመለክበት፣ በጅምላ በሚወገዝበት፣ በጅምላ በሚኮነንበት፣ ሽያጩም ዘረፋውም ግድያውም ቀብሩም ጅምላ ሆኖ ተነጥሎ መቆም ወንጀል በሆነበት ማህበረሰብ ውስጥ ነው። እናስ በዚህ ሂደት ከመንጋው የመነጠል፣ ከዘመን የመጣላት፣ ከትውልድ የመኳረፍ አዝማሚያ የሌለው ጠቢብ የመንጋውን መፈክር በውብ ቃላት ሸላልሞ ከማተም በስተቀር ረብ ያለው ሀቲት ሊወጣው ይችላል? ምንኖረውን የሆነውን ለመጻፍ፣ ለመዝፈን፣ ለማቅለም፣ ለማስመር ብዙ መጣር አርቲስት መሆን ይፈልጋል እንዴ? በየትኛውም ዘመን ተወለድ፣ በእኛም ዘመን ይሁን፣ ብዙዎቹ ከሚስማሙበት ከተለየህ፣ ብዙዎቹ የሚያደንቁት ካልመሰጠህ፣ ብዙዎቹ በጅምላ የሚጠሉትን ካልጠላህ ውግዘት፣ ውርደት፣ ግዞት ይደርስብሃል። ምክንያቱም አንተ የሚቀጥለው ትውልድ አባል ነህ። የእኛን ነገር እንኳን ተውት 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 ተውት። አዲስ አተያይ ማመንጨቱን፣ የሚቀጥለውን ትውልድ ትልም የማርቀቅ ቅብጠቱን ኧረ ተውት። እኛ ከዘመንና ከትውልድ መኳረፍ ያቃተን፣ ዘልማዳዊ የነተበ ሕይወት የማይሰለቸን፣ አንሰን አንሰን የምናሳንስ፣ በአጥንት እንደሚጣሉ የተራቡ ውሾች እርስ በርስ የምንነካከስ ሕዝቦች ሆነን ቁጭ ብለናል። አስቀድሜ እንዳወጋሁህ ዛሬ ዘመናዊው ዓለም የደረሰበትን የኑረት ቅኝት የቀረጹት ሺ እንኳን የማይሞሉ፣ በራሳቸው መሻት ወይም በመንጋው ግፊት ተገልለው ማሰብ የቻሉ ጥቂት ሰዎች ናቸው። ሌላው ግብስብሱ ለድምቀት ለጭብጨባ ብቻ የሚፈለግ የቤተ ሙከራ አይጥ ሆኖ አልፏል። የኔ ቢጤው ያልፋልም። አንተም በፊናህ ጥቂት ስንኝ ቋጥረህ በብዙ የምታንቧትር፣ በርካታ የግል አድናቂዎችን ቤት ለቤት እየዞርክ ለመፍጠር የምትማስን ሆነህ ባየሁ ጊዜ ግን አዘንኩልህ። አንተ እኮ አንተ ነህ። በሰዎች መካከል ስትሆን ደቃቃ አሸዋ ላይ እንደወደቀች አንዲት የጤፍ ዘር ታንሳለህ። ምርጫህ በሌሎች ምርጫ ይወሰናል። ድምፅህ በሌሎች ጩኸት ይሸፈናል። ቁጣህ በሌሎች ግዴለሾች ፌዝ ይከለላል። ሕማምህ እንኳን በሌሎች ለዛ የለሾች ሁካታ ይጨፈለቃል። እናሳ ብቻህን ለመቆም ምን አስፈራህ? ግለሰባዊነት ይለምልም።